ሴት እየጎተትኳት ነበር ከቤቴ ማስወጣት የነበረብኝ። ለምንድን ነው ያስቆም? እማዬ እማዬ እባክሽን ትንሽ ታገሺም። ሩቻን፣ ሶመር፣ ኦዛር ምን ተፈጠረ? ችግር አለ እንዴ? ሩቻን፣ ዳሪያ ምን እንዳደረገች ታውቂያለሽ አይደል? ታውቂያለሽ፣ እያወቅሽ ዝም ብለሻል። አንተስ ሶመር ወንድምን እንደዚያ ሲያደርግ ዝም አልኩ አይደል? አልገባኝም። ምን እየተፈጠረ ነው? ዳሪያ ምንድን ነው ያደረገችው? ሶመር፣ ካርታልስ ምንድን ነው ያደረገው? ወይ ሩቻን፣ እንዴት ይህንን ነገር ዝም ትያለሽ? እንዴት እኔን ትደብቅኛለሽ? ዳሪያ ልጄ ሙስጠፋን ክደዋለች፣ ቤተሰባችንን አዋርደዋለች። አባዬ እባክን ዝም በል። ሶመር ለምንድን ነው ዝም ምለው? ንገረኝ፣ ለምንድን ነው ዝም ምለው? ቆይ እንዴት ካርታል ይህንን እንዲያደርግ ፈቀድክ? ዳሪያስ እንደዚህ ስታደርግ እንዴት ብለህ ዝም ትላለህ? ምን እየተፈጠረ ነው? ለምንድን ነው የማትነግሩኝ? ሶመር፣ ዳሪያ ምንድን ነው ያደረገችው? ቱርካን፣ ሁሉን ነገር እኔ እነግርሻለሁ። አባዬ ዝም በል ሶመር። ቱርካን፣ ውዷ እህትሽ ዳሪያ ከካርታል ጋር ግንኙነት ጀምራለች። ምን እያላችሁ ነው? አዎ ውዷ እህትሽ ዳሪያ ከአንቺ የቀድሞ ባለቤት ከካርታል ጋር የፍቅር ግንኙነት ጀምራለች። ቱርካን እሳት ለብሳ እሳት ጎርሳ ከትልቁ ቤት ስትወጣ ሶመር ተከትሏት ያስቆማታል። ቱርካን በንዴት መጥፎ ነገር እንዳታረግ ለማረጋጋት ይሞክራል። ዳሪያ ሞቅ ካለው ከካርታል ቤት በአስቸኳይ ትፈልጊያለች ተብላ ወደ ቤት መጥታ ከሳዲቅ ጋር ፊት ለፊት ተፋጣለች። እባክሽን ልጄ ዳሪያ፣ ያቺ ሴት የነገረችኝ ነገር ሁሉ ውሸት ነው። ልጄ ከዛ ሰው ጋር ምንም አይነት ግንኙነት የለኝም በይኝ። አባዬ ያቺ ሴት የነገረች ነገር ሁሉ ውሸት ነው። ክብሬን አልጣልኩም፣ ቤተሰቤን አላዋረድኩም። ያቺ ሴት የነገረች ነገር ሁሉ ውሸት ነው በይኝ። ከዛ ሰው ጋር ምንም አይነት ግንኙነት የለኝም በይኝ። አባዬ የነገረች ነገር ሁሉ እውነት ነው። አይሆንም፣ አይሆንም፣ በፍጹም እንደዛ አይሆንም። ድንገት የተፈጠረ ነገር ነው አይደል? እኔም ይቅር እልሻለሁ፣ ይቅር እልሻለሁ ለተፈጠረው ነገር ሁሉ። አባዬ በአጋጣሚ የተፈጠረ ነገር አይደለም። እኔ ካርታልን ዝም በይ፣ ዝም በይ ዳሪያ፣ የዛን ሰው ስሙን እንዳትጠሪ። ዝም በይ ዳሪያ። የተፈጠረው ነገር ሁሉ ተፈጥሯል። አሁን ወደ አባትሽ ጋር ተመለሺ። እኔ አባትሽ ነኝ፣ ይቅር እልሻለሁ። ከዛ ሰውዬ ጋር ያለሽ ግንኙነትን ታቋርጫለሽ። በቃሽ ልጄ። አልችልም አባዬ፣ እኔ ካርታልን አፈቅረዋለሁ። በእውነት አንቺ ውርደት ነሽ ለእኔ። እንዴት እንዴት ብለሽ ቆይ ይህንን አሰብሽበት? ያ ሰው እኮ የእህትሽ ባል ነበር። አንቺ እኮ አሁንም ባለትዳር ነሽ፣ የልጅ እናት ነሽ። አባዬ አውቃለሁ፣ አንተ የምታስበው ስለ ክብርህ ነው እንጂ ስለ ልጅ ጭንቀት፣ ስለ ልጅ ጉዳት ምንም የምታስበው ነገር የለም። ሙስጠፋ ምን ያክል ውስጤን ጎድቶኝ እንደሄደ ታውቃለህ? አታውቅም። ታምሜ ነበር፣ በሙስጠፋ ምክንያት ታምሜ ነበር። ከዛ ህመም ደግሞ ያዳነኝ ማንም ሳይሆን ካርታል ነበር። ዳሪያ እኔን ስሚኝ፣ ያ ሰው ላንቺ አይሆንም። ከአባትሽ ጋር ኑሪ። አባዬ እኔ ካርታል ልተው አልችልም። በጣም ጥሩ፣ በጣም ጥሩ ዳሪያ፣ ካርታልን መተው አትችይም። ቤተሰብሽን መተው ትችያለሽ፣ አባትሽን መተው ትችያለሽ አይደል? ሻንጣሽን ያዢ። እዚህ ቤት ውስጥ ምንም የለሽም። ከቤቴ ውጭልኝ፣ ውጭልኝ ከቤቴ። ዳሪያ ወደ ክፍሏ ገብታ ልብሶቿን ሻንጣ ውስጥ አድርጋ ልጇን ይዛ ለመውጣት ስትል ሳዲክ መጥቶ ልጇን ከእጇ ላይ ነጥቆ ዳሪያን እየጎተታት ልጅሽን መውሰድ ምችው ልብ ገዝተሽ ከራስሽ ጋር ተማክረሽ አባትሽ የሚልሽን መስማት ስትችይ ነው። አባዬ እባክህ እንደዚህ አታርግ። አባዬ ልጄን ከኔ አትውሰድብኝ። አባዬ እባክህን፣ እባክህን አባዬ፣ አባዬ እባክህን በሩን ክፈት። እባክህን ልጄን ስጠኝ። አባዬ እባክህን ከልጄ አትለየኝ። እባክህን አባዬ። ዳሪያ፣ ዳሪያ ውዴ፣ ካርታል ልጄን ወሰደብኝ። አባዬ፣ አባዬ ልጄን ወሰደብኝ። ኤፊን ወሰደብኝ። ዳሪያ ነይ ተነሺ፣ ሌላ ቀን መተሽ ትወስጃለሽ። ነይ እንሂድ አሁን ከዚህ። ዳሪያ በጣም ጥሩ ካርታል፣ ትልቅ ስራ እንደሰራ በአደባባይ መዞር ጀመርክ። ጭራሽ ቤታችን ድረስ መምጣት ጀመርክ። ቱርካን እባክሽን ችግር አትፍጠሪ። ቆይ ግን ዳሪያ ይህን እንዴት ብለሽ አሰብሽ? እህቴ ምን ነካሽ? እንዴት ብለሽ ነው ከካርታል ጋር የምትሆኚው? እኔ ሕፃን ልጅ አይደለሁም። ማንም ሰው እንደፈለገ በውሳኔ ላይ ጣልቃ ሊገባ አይችልም። ዳሪያ ምንድን ነው የምትይው? ጥሩ ነገር ያረግሽ መስሎሽ ነው እንዴ? በዚህ እኮ ማፈር ነው ያለብሽ ዳሪያ፣ ማፈር ነው ያለብሽ። ቱርካን እባክሽን ተያት። ቱርካን ውዴ፣ በቃ እኛ ወደ ውስጥ እንግባ። በእውነት እህቴ በጣም ታሳፍሪያለሽ። አንቺ እኮ ባለትዳር ነሽ። ከሙስጠፋ ጋር ገና አልተፋታችሁም። ከሙስጠፋ ጋር ስትጋቡ ያደረጋችሁት ቀለበት አሁንም ጣትሽ ላይ ነው። ተይ እንጂ ቱርካን፣ የኔ ነው እንዴ የሚገርምሽ? አንቺስ ካርታልን ባገባሽበት ምሽት አይደል እንዴ ሶመር ጋር የመጣሽው? ዳሪያ ምንድን ነው የምታደርጊው? ካርታል ችግር እየፈጠረች ያለችው ዳሪያ ነች። እሷን ይዘህ ሂድ። ሶመር መጀመሪያ ሚስትህን ተቆጣጠር፣ ራሷን ታረጋጋ፣ ንገራት። ዳሪያ ነይ መኪና ውስጥ ግቢ፣ ግቢ ነይ። ዳሪያ የእህቷን ንግግር ልጇን እያሰበች እያለቀሰች ከካርታል ጋር ተያይዛ ወደ ካርታል ቤት ታመራለች። በዳሪያና በካርታል ምክንያት ሌላ ከባድ ጸብ ተነስቷል በኦዛርና በሩቻን መካከል። ኦዛር ካርታል ቤተሰቤን አዋረደ፣ ክብሬን ነክቷል ብሎ ካርታልን ሲወቅሰው፣ ሩቻን ደግሞ ሙስጠፋ እዚህ የለም፣ የዳሪያና የሙስጠፋ ግንኙነት ካበቃ ቆይቷል ብላ ልጇን ወግና ለልጇ ትከራከራለች። የኦዛርና የሩቻን ክርክር እየጋለ ሲመጣ ኦዛር እሳት ለብሶ እሳት ጎርሶ ሩቻንን ትቷት ሽጉጥ ይዞ ቀጥታ ወደ ካርታል ቤት አምርቶ የልጄን ክብር ነክታል፣ ቤተሰባችንን አዋርዳል ብሎ ካርታል ላይ ሽጉጥ ደቅኖ ሽጉጡን አቀባብሎ ሊተኩስ ስል ድንገት ከየት መጣ የተባለው ሶመር መጥቶ የካርታልን ሕይወት ይታደጋል። አባዬ ቆይ ምን እያረክ ነው? እያበርክ ነው እንዴ አባዬ? እሱን ካልገደልኩ ምንም ሰላም የለኝም። ቤተሰቤን ያዋረደው እነዚህ ሁለት ሰዎች በልጄ ክብር ላይ ነው የተረማመዱበት። እገላችኋለሁ። አባዬ በቃ ከዚህ ውጣ። አባዬ በቃ። ካርታል ቆይ ምንድን ነው የተባባልነው? ከዚህ ከተማ ለቀህ እንደምትሄድ ቃል ገብተህልኝ ነበር። ምንድን ነው እዚህ የምትሰራው ብዬ ነበር። ነገር ግን ሀሳቤን ቀይሬያለሁ። ከዚህ ወዴትም አልሄድም። ዳሪያንም አልተዋትም። ካርታል የማይሆን ነገር እያረክ ነው። ሶመር እኔ ወስኛለሁ። ከዚህ የትም አልሄድም። የፈለጋችሁትን ነገር ማድረግ ትችላላችሁ። ሁላችሁም በየተራ እየመጣችሁ በሽጉጥ ማስፈራራት፣ ከፈለጋችሁ ልትገሉኝም ትችላላችሁ። ካርታል ቆይ ምንድን ነው ማድረግ ያለብን? ዳሪያ አይዞሽ፣ ተረጋጊ። ሁሉም ነገር ሰላም ይሆናል። አንቺ ብቻ ደህና ሁኚ። ኦዛር ሩቻን ላይ አኩርፎ ምሽት ላይ ወደ ቤትም ሳይመለስ ሆቴል ውስጥ እያሳለፈ ነው። ይችን አጋጣሚ መጠቀም አለብኝ ብላ ያሰበችው ሲቢላይ ደግሞ ስለ ልጃችን ስለ ሙስጠፋ ማውራት አለብን ብላ ኦዛር ወዳለበት ሆቴል መጥታ ኦዛር ሲያዝን እያጽናናችው ኦዛርን ለመቅረብ ትሞክራለች። ኦዛርና ሲቢላይ እያወሩ እያለ አዲስ የፍቅር ዓለም ውስጥ የሚገኙት ፊገንና ሳንቹክ ድንገት ያዩዋቸዋል። ኦዛር ምሽቱን ሙሉ ወደ ቤት ሳይመለስ እዛ ሆቴል ውስጥ ያሳልፋል። ሩቻን ኦዛር የት ገባ ብላ ደጋግማ ስልኩ ላይ ትደውላለች። ኦዛር ስልክ አያነሳም፣ ትደጋግማለች። በመጨረሻም ስልኩን ይዘጋባታል። ሶመር ትናንትና ማታ አባት ሆቴል ነበር ያደረው። ገምቼ ነበር። እማዬ አዳሩን ሙሉ እንቅልፏን አልተኛችም። ምሽቱን ሙሉ ደጋግማ ስልኩ ላይ ብትደውልም ስልክም ሊያነሳላት አልቻለም። ሶመር አንተ ማወቅ ያለብህ አንድ የተፈጠረ ነገር አለ። ምንድነው እሱ ወንድሜ? አባቴ አቶ ሳዲቅ ትናንትና ማታ እዛ ሆቴል ውስጥ ከወይዘሮ ሲቢላይ ጋር ነበር። እርግጠኛ ነህ? አዎ ወንድሜ እርግጠኛ ነኝ። ወይዘሮ ሲቢላይ ነበረች። ዳሪያ እየተፈጠረው ባለው ነገር ሁሉ በጣም ተጨንቃ ጠዋት ማታ እያለቀሰች ጭንቀቷና ለቅሷ እየባሰ መጥቶ እርግዝናዋ ላይ ከባድ ችግር እየፈጠረ ነው። ይህ ጉዳይ ያስጨነቀው ካርታል ደግሞ ብዙ ነገር እያብሰለሰለ በመጨረሻም አንድ ነገር ማድረግ አለብኝ ብሎ ይወስናል። ምንድነው እዚህ የምትሰራው? አቶ ሳዲቅ ማውራት አለብን። እኔና አንተ ለብቻችን የምናወራው ጉዳይ አለ። ከእኔ ጋር የምታወራው ምንም ነገር የለም። ችግር ሳይፈጠር ከዚህ ውጣ፣ ውጣልኝ። አቶ ሳዲቅ ስለ ዳሪያ ማውራት አለብን። ዳሪያ ጥሩ ሁኔታ ላይ አይደለችም ያለችው። ተው እንጂ ያለ እኔ ፍቃድ ልጄን ከቤት ቀምተህ ወስደህ የባልነት ግዴታን እየተወጣ ነው። ለእሷ ሽማግሌ ሆነህ እዚህ ድረስ መጣ። አሁን በቃ ቢሮዬን ለቀህ ውጣልኝ፣ ቢሮዬን ለቀህ ውጣልኝ። አቶ ሳዲቅ እባክህን አንድ ጊዜ አዳምጠኝ። ዳሪያ ያለችበት የጤና ሁኔታ ጥሩ አይደለም። ያንን ማሰብ የነበረብህ አባቷን አልሰማም ብላ ወልዳ አድጋ ለዚህ የበቃችበትን ቤት ረግጣ ስትወጣ ነበር። አቶ ሳዲቅ እየተረዳኝ አይደለም። ዳሪያ ታማለች። ልጇ ላይም ከባድ ችግር እንዳይፈጠር እየፈራው ነው። ስለ ልጅ ልጅ አትጨነቅ። ለልጅ ልጄ ለኤፌ እኔ ያለሁለት ምንም አይሆንም። አቶ ሳዲቅ ስለ ኤፌ አይደለም ማወራ። ዳሪያ በድጋሚ የልጅ ልጅ ልታሳይ ነው። ዳሪያ ከኔ ጸንሳለች። እንኳን ደህና መጣሽ ውዴ። የት ነበርሽ? ቆይ። አቤት አባዬ። ቱርካን ልጄ ሶመርን ይዘሽ በፍጥነት ወደ ቤት ነይ። አባዬ ምን ነው ችግር አለ እንዴ? ምንም ችግር የለም ልጄ፣ እንዳትቆዩ። በጣም ጥሩ ኦዛር፣ በመጨረሻም ቤትህን ቤተሰብህን ማሰብ ቻልክ። ይሄ ክርክርሽ ነው የደከመኝ። እባክሽን ተይኝ፣ ብቻዬን ተይኝ። ትናንትና ማታ የት ነበርክ? ሆቴል ነበርኩኝ። ከሲቢላይ ጋር? በጣም ጥሩ። እየተከታተልሽኝ ነው ማለት ነው። ከሲቢላይ ጋር ነበርክ አይደል? ኦዛር ተናገር፣ አብራ ነው ያደረችው? ሩቻን የማይመስል ነገር አትናገሪ። ስለ ሙስጠፋ ልታናግረኝ መጣች። ከዛ ንግግራችንን ስንጨርስ ወደ መንገዷ ሄደች። ቆይ ምንድን ነው የምታወሩት? ስለ ካርታል ነው አይደል? እውነቴን ነው የምልህ፣ የዛች ሴጣን የሆነች ሴት ሀሳብ ተባባሪ ሆነ ልጄ ላይ አንድ ጉዳት ለማድረስ ስትሞክር ኦዛር ከባድ ችግር ይፈጠራል። እኔና አንተ መጨረሻችን ነው የሚሆነው። ሩቻን በቃሽ፣ ይሄ ክርክርሽ ነው የደከመኝ። በቃሽ ሩቻን። አባዬ ምንድን ነው እንኮ የተፈጠረ ችግር አለ እንዴ? ልጄ ምንም ችግር የለም ተቀመጡ። ካርታል ይሄ ነገር ትክክል ነው፣ ግን በድጋሚ ሌላ ችግር እንዳይፈጠር ፈርቻለሁ። ዳሪያ አትፍሪ፣ ጥሩ ነገር እንዲገጥመን መጸለይ ነው ያለብሽ። አባዬ ቆይ ምን እየጠበቅን ነው? ለምንድነው ማትነግረን? ማንን እየጠበቅን ነው? በዚች ቅጽበት ካርታልና ዳሪያ እጅ ለእጅ ተያይዘው ወደ እነሱ ጋር ይመጣሉ። ምንድነው ነገሩ? አልገባኝም። አባዬ ቀልድ ነው እንዴ? ምን እየተፈጠረ ነው? ለምንድነው ማታብራራልኝ? ቱርካን ተቀመጪ፣ ሁሉንም ነገር ቀስ ብለሽ ትረጃለሽ። ቱርካን አባትሽን ስሚ፣ ቁጭ በይ። ቱርካን እባክሽን ቁጭ በይ። እሺ ምንድነው አባዬ ንገረኝ። ረጅም ጊዜ ወስጄ ባላስብበትም ነገር ግን የራሴን ውሳኔ ወስኛለሁ። ማንም ሰው እኔ በወሰንኩት ውሳኔ ጣልቃ እንዲገባ ጥያቄ እንዲያስነሳ አልፈልግም። ይሄ ውሳኔ የኔ ነው። የኔን ውሳኔ ደግሞ የመቀበል የሁሉም ሰው ግዴታ ነው። አባዬ ስለምንድን ነው እያወራ ያለው? የኔ ውሳኔ ዳሪያና ካርታል እንዲጋቡ ፈቅጃለሁ። ምን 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 ምን? አባዬ ምንድን ነው ያልከው? ቱርካን ውሳኔን ከመቀበል ውጪ ሌላ አማራጭ የለሽም። ይሄ የኔ ውሳኔ ነው። የኔን ውሳኔ ደግሞ አንቺን መቀበል ይኖርብሻል። ማንም ሰው በትዳራቸው በሕይወታቸው ጣልቃ መግባት አይችልም። አንቺም ከዚህ በኋላ ጣልቃ አትገቢም። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? ለዛሬ ያሰናዳሁላችሁ የወፍ ጎጆ ተወዳጁ ድራማ ክፍል 122 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን አስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ቱርካን የአባቷን ውሳኔ ትቀበላለች ወይስ ሌላ ከባድ ችግር ትፈጥራለች? የዳሪያና የካርታል ግንኙነት እስኬት ይሆን የሚያመራው? የኦዛርና የሩቻን ጉዳይስ? ከአባቷ ጋር ተኮራርፋ ከቤት ወጣችሁ ዶኑሽስ መቼ ነው የምትመለሰው? ከአባቷ ጋር ሰላም የምትሆነው መቼ ነው? እነዚህና ሌሎች በርካታ አጓጊ መሳጭ ምርጥ ምርጥ ትዕይንቶች፣ ምርጥ ምርጥ ክስተቶች የተካተቱበት ምርጥ ምርጥ ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከት ይሆናል። ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችና ተወዳጁ ተናፋቂው ድራማ የወፍ ጎጆ በየዕለቱ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮቻችንን like ማድረግ በፍጹም እንዳይዘነጋ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።